ዛሬ ልንወያይበት ያሰብነው ሰው በሚል የሚለውን ነው ማለት ነው። እንግዲህ የመጀመሪያው ሰው ማለት ምን ማለት ነው የሚል ነው። ሰው ማለት ሰብ ከሚለው የግዕዝ ቃል የተወሰደ ሲሆን በዕብራይስጥ ሰብ ደግሞ ሰባት የሚል ቁጥር ነው ማለት ነው። እና ይህ ማለት ደግሞ በዕብራውያን አነጋገር ፍጹም ማለት ነው። ያም ቅዱስ እግዚአብሔር ከሕያው እግዚአብሔር አባትነት ከኅቱም መሬት እናትነት እንደ እሸት ፈልፍለው እንደ ዘንግ መልምለው ይህ ቀረህ የማይባል እጅግ እጹብ ድንቅ የሆነ ፍጥረት አድርገው ቅድስት ሥላሴ የፈጠሩት ፍጡር ነው ሰው ማለት። ሰው የእግዚአብሔርን ስም ለመቀደስ የተፈጠረ በጣም የተዋበ፣ እድሜው ቅዱስ ዳዊትም እንደተናገረ እድሜው 70 የሆነ ቢበዛ 80 ነው ብሏል። እና እድሜው 70 የሆነ፣ ሰብአ የሚለውም ያው ሰዎችን የሚገልጽ ስለሆነ የተዋበ ፍጥረት ማለት ነው ማለት ነው። እና ሰው ከሰባት ነገሮችም የተፈጠረ ነው ሰው። በሌላ በኩል ደግሞ ሰው ማለት ከሰባት ነገሮች የተፈጠረ ስለሆነ ሰብ የሚል ስያሜም ተሰጥቶታል። ሰባቱ ነገሮች ምንድን ናቸው ከተባለ አራቱ ባህርያተ ስጋና ሶስቱ ባህርያተ ነፍስ የሚባሉት ናቸው። እና አራቱ ባህርያተ ስጋ የሚባሉት ደግሞ ያው ውሃ፣ ነፋስ፣ እሳትና አፈር ናቸው። ሶስቱ ባህርያተ ነፍስ ደግሞ ሕያውነት፣ ለባዊነትና አናባቢነት የሚባሉ ናቸው። እና በውስጡ ሰባት ነገሮች ያሉት እጅግ የተዋበ ያማረ ፍጹም የሆነ ድንቅ ፍጥረት ማለት እንደሆነ መጽሐፈ አክሲማሮስም ተናግረዋል ማለት ነው። እንግዲህ ሁለተኛው ደግሞ ሰው መቼ ተፈጠረ ሚል ነው ማለት ነው። እና ለምን ተፈጠረ፣ መቼ ተፈጠረ የሚለውን ደግሞ ስናይ ሰው የተፈጠረው በዕለተ ዓርብ ነው። እንግዲህ ሰው በዕለተ ዓርብ በነግህ ተፈጠረ ይላል። በነግህ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው በኦሪት ዘፍጥረት ወይም በኦሪት ዘልደት ምዕራፍ 1 ቁጥር 26 አካባቢ ላይ ቁጥር 27 ሲናገሩ፣ ቃል ሲናገሩ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው ሲያዙ አዳም ተፈጥሯል ማለት ነው። እና የተፈጠረው በዕለተ ዓርብ ነው። በዚህ ጊዜ ሥላሴ የሰውን ሁሉ ዘር አባት የሆነውን አዳምን ከአራቱ ባህርያተ ሥጋና ከሶስቱ ባህርያተ ነፍስ አዋህደው የ30 ዓመት ጎልማሳ አድርገው በማእከለ ምድር በቀራንዮ ፈጠሩት። አሁን በማእከለ ምድር በቀራንዮ የፈጠሩት ለምንድን ነው? አንተ ማዕከላዊ ነህ ሲሉ ነው። ምንድን ነው? ሰብአዊ ጠባይ ወይም እንስሳዊ ጠባይና መላካዊ ጠባይ ያለህ ማዕከላዊ ነህ፣ ወደ ወደድኸው ትሄዳለህ ሲሉ በማእከለ ምድር ማዕከላዊ አድርገው በማእከለ ምድር በቀራንዮ ፈጥረውታል ማለት ነው። እና የተፈጠረው በዕለተ ዓርብ ነው ማለት ነው። ያም ባህሪ እንስሳም ይስማማዋል፣ ባህሪ መልአክም ይስማማዋል። ቅድም እንዳልኩት ማዕከላዊነቱ ስለሆነ ማለት ነው። እና ልክ ይህንን ሲያመላክቱ በማእከለ ምድር ሰውን በዕለተ ዓርብ ፈጥረውታል። ታዲያ እንደ መልካም ወዳጅ ወይም ሰው እንግዳን እንደሚጠራ፣ አሁን በዕለተ ዓርብ የፈጠሩት ሰውን ለምንድን ነው ቢባል፣ ከሁሉ ፍጥረት መጨረሻ አድርገው የፈጠሩት ለምንድን ነው ቢባል፣ ዓርብ ማለት መካተቻ ማለት ነው። እና ሁሉን ፍጥረታትን ፈጥረው በመጨረሻ ከሁሉ በመጨረሻ ፈጥረውታል። ያም የሆነበት ምክንያት ምንድን ነው? መልካም ወዳጅ ሰውን ወዳጁን ሲጠራ ወይም ሰውን ሲጠራ የሚበላውን፣ የሚጠጣውን፣ የሚተኛበትን፣ የሚያድርበትን ሁሉን ነገር አዘጋጅቶ ነው ሰውን የሚጠራ። ልክ እንደዚያ ሁሉ ቅድስት ሥላሴም ሰውን ሲፈጥሩ የሚበላውን፣ የሚጠጣውን፣ መኖሪያውን ሁሉን አመቻችተው ፍጥረታትን ከፈጠሩ በኋላ የመጨረሻውን አባታችን አዳምን ፈጥረውታል ማለት ነው። በሌላ በኩል ደግሞ እንደ ደገኛ አባት፣ አባት ልጁን ጎጆ ሊያስይዝ ወይም ደግሞ መልካም ስራ ሊሰጠው ሲፈልግ ልክ ሁሉን ነገር አመቻችቶ ሀብት ንብረት ቆርጦ አጭቶ አጋብቶ መልካሙን ነገር ሁሉ አዘጋጅቶ ልጁን ጎጆ ያወጣል ማለት ነው። እና ልክ እንደ መልካም አባት ወይም እንደ መልካም ወዳጅ ወዳጁን ሲጠራ ሁሉን አዘጋጅቶ እንደሆነ ሁሉ ቅድስት ሥላሴም አባታችን አዳምን ሲፈጥሩ ወይም ሰውን ሲፈጥሩ በዕለተ ዓርብ ሁሉን አዘጋጅተው አሟልተው በዕለተ ዓርብ ፈጥረውታል ማለት ነው። እና ሰው በዕለተ ዓርብ የተፈጠረው ሰው እንደ ራይት ሳይረዝም እንደ ድንክም ሳያጥር መካከለኛ ሆኖ ይህ ቀረህ ሳይባል ፍጹም ያማረ መልከ መልካም ሆኖ የተፈጠረ ነው ማለት ነው። ለዚህ ነው ቅዱስ ቀሌምንጦስ ወይፈደፍድ ብርሃኑ ለአዳም እምብርሃነ ፀሐይ ወይበርህ ሥጋሁ ከመ ኮከበ ጽባሕ ያለው። ምንድነው? ወይፈደፍድ ብርሃኑ ለአዳም፣ የአዳም ብርሃኑ እምብርሃነ ፀሐይ፣ ከፀሐይ ብርሃን ይልቅ ይበራል ወይም ይበልጣል። ወይበርህ ሥጋሁ ከመ ኮከበ ጽባሕ፣ ስጋውም እንደ ንጋት ኮከብ ያበራል ብሎ ቅዱስ ቀሌምንጦስ ዘሮም የቅዱስ ጴጥሮስ ተማሪ ተናግሯል ማለት ነው።
እድሜው 70-80 የሆነ ዘተሰገወ እምድር ከመሬትም የተገኘ ወይም ከመሬት የተፈጠረ በተጨማሪም ከሰባቱ ባህርያተ ነፍስ የተፈጠረ በዕለተ ዓርብ ነው ማለት ነው። ይህ ሰው እጓለ እመሕያውም ይለዋል ሰውን ማለት ነው። እንግዲህ እጓለ እመሕያው ማለት የሰው ማለት ነው፣ የሰው ልጅ ማለት ነው። እጓል ማለት መጽሐፈ አክሲማሮስ እንደሚናገረው፣ የዕለተ ዓርብ መጽሐፈ አክሲማሮስ እንደሚናገረው እጓል ማለት እጓል የተባለ ልጅ፣ እም የተባለ እግዚአብሔር፣ ሕያው የተባለ መልአክ ነው። ያ ማለት እጓለ እመሕያው የተባለው ሲፈታ እጓል የተባለ ልጅ ያ ማለት አዳም ማለት ነው። እም የተባለች ደግሞ እናት ናት። ያም እግዚአብሔር ነው። የእናት በእናትነት ይመስላል። ሕያው የተባለ ደግሞ መልአክ፣ ያም ሕያው መልአክን ከፈጠረ ከእግዚአብሔር የተገኘ ልጅ ማለት ተብሎ ይፈታል። አዳም ወይም ሰው ማለት ሕያው መልአክን ከፈጠረ ከሕያው እግዚአብሔር የተገኘ ወይም ከሕያው እግዚአብሔር የተፈጠረ ልጅ ተብሎ ይፈታል ማለት ነው። ሌላም በሌላ ደግሞ ከሕያው እግዚአብሔር አባትነት ከሕቱም መሬት እናትነት የተገኘ ልጅ ማለት ነው። አሁን ምድርኒ ትሁብ ፍሬሃ በበጊዜሃ እንዲል ቅዱስ ዳዊት ሰው መጀመሪያ አባታችን አዳም የተገኘው ካፈር ነው። የአዳም አባቱ ወይም የአዳም አስገኙ ከቅዱስ እግዚአብሔር ቀጥሎ አፈር ነው። እግዚአብሔር አፈርን ሲያዝዝ የተገኘ ነው ማለት ነው እና ከአፈር ሰርቶ ከጭቃ ሰርቶ ከዛ በኋላ እፍ ሲልበት ሕያው እስትንፋስ ያለው ሆነ ይላል እና ከሕያው እግዚአብሔር አባትነት ከሕቱም መሬት እናትነት ምንም ፍጥረት ካልነበራት ከመሬት እናትነት ከሕያው እግዚአብሔር አባትነት ምንም ሞት ከማያገኘው እግዚአብሔር አባትነት ከሕቱም መሬት እናትነት የተገኘ ድንቅ ልጅ ማለት ነው አዳም ማለት ወይም ሰው ማለት ነው እና ይህም ሁሉ ሰውን የሚገልጽ ነው። እግዚአብሔር እንደ በጎ ወዳጅ ወይም እንደ በጎ አባት በዕለተ ዓርብ ፈጥሮታል ብለናል አባታችን አዳምን። ከዛ በኋላ በዕለተ ዓርብ እሱን ፈጥሮታል። ይህ ደግሞ የሰው ዘር ከሁሉም ፍጥረት ለምሳሌ ለአብነትም ከእንስሳት ይለያል ማለት ነው። ከእንስሳት የሚለይበትን ስንመለከት አንደኛ የሰው ልጅ ከሰባቱ ባህሪያት የተፈጠረ ነው። እንስሳት አራቱ ባህሪያት ብቻ ነው ያላቸው። አምስተኛ ባህሪ ነፍስ ወይም ሶስቱ ባህሪያተ ነፍስ የላቸውም ለእንስሳት። የሰው ግን አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ በጠቅላላ ሰባት ባህሪያት ያሉት ነው። ያም ቅድም እንደገለጽኩት አራቱ ባህሪያተ ስጋ የሚባሉት መሬት፣ ውሃ፣ መሬት፣ እሳት፣ ነፋስ ናቸው። እነዚህ ባህሪያት አራቱ ባህሪያት ሲሆኑ የነፍስ ባህሪያት ደግሞ ለባዊነት፣ ነባቢነትና ሕያውነት ናቸው። የእንስሳት ሶስቱ ባህሪያተ ነፍስ የለባቸውም። አራቱ ባህሪያተ ስጋ ብቻ ናቸው። ማንኛውም ፍጥረት ከአራቱ ባህሪያተ ስጋ የተፈጠረ ነው እና ይህ ሰው ከእንስሳት የሚለየው አንደኛ ሰባት ባህሪያት ያሉት ነው። ሁለተኛ ከደማዊት ነፍስ በላይ ሕያዊት ነፍስ ስላለው ነው። ቅድም እንዳልነው ልብላ ልጠጣ ከምትለዋ ከዚች ማዘን መተከዝ ከሚስማማት ከደማዊት ነፍስ በተጨማሪ ሕያዊት ነፍስ የማትሞት ነፍስ አለችው ለሰው ልጅ። የእንስሳት ግን የላቸውም። በእነዚህ ይለያል ማለት ነው። ሌላ ማሰብ፣ መመዘን፣ ክፉ ደጉ ማሰላሰል የሚችል ፍጥረት ስለሆነ ይሄም ከእንስሳት ይለያል ማለት ነው። ሌላ ከሁሉም በላይ ቀና ብሎ የተፈጠረና የሚሄድ ነው። የሰው ልጅ አሁን ሁሉንም እንስሳት ብንወስድ አራት እግር ያላቸውም ቢሆኑ ሁለት እግር ያላቸው አጎንብሰው የሚሄዱ ናቸው። የሰው ልጅ ግን ቀና ብሎ ቀጥ ብሎ የሚሄድ ነው። ይሄም አፈጣጠሩ ራሱ የሚለይበት አንዱ ነገር ነው ማለት ነው። ይነሳል፣ ይቀመጣል፣ ይቆማል። እነዚህ አሁን የሚገልጹት ነገር አለ። የገዥና የተገዥ ምሳሌ ናቸው። ሲተኛ ሞቱን ሲነሳ ትንሣኤውን የሚያሳዩ ናቸው እና ይህ ከሁሉ በላይ ቀና ብሎ የተፈጠረ ራሱ ትንሣኤ ሙታንን የሚያሳየው መሆኑን የሚያመላክት አንድ ነገር ነው ማለት ነው። የሞትና የትንሣኤ መተኛት መነሳቱ ምሳሌ ነው። መተኛትና መነሳቱ የሞትና የትንሣኤ የሚተኛ ስጋ ሌላ የሚተኛ ስጋና የማይተኛ የማትሞት ነፍስ ስላለው ድንቅ ያደርገዋል ወይም ከሌሎቹ ከእንስሳት ይለየዋል ማለት ነው። እንስሳት ሁለት ነፍስ የላቸውም። የሰው ልጅ ግን ሁለት ነፍስ ነው ያለው። ሁለት ነፍስ ነው ያለው ሲባል ደማዊት ነፍስም አለው፣ ሕያዊት ነፍስም አለችው። ደማዊት ነፍስ ማለት ቅድም እንዳልነው አራቱ ባህሪያት ጋር ያለች ናት። ሰው ከሞተ በኋላ በሕያዊት ነፍስ አማካኝነት ስጋው ራሱ ይነሳል። እንስሳት ግን ሶስቱ ባህሪ ነፍስ ስለሌለው እንስሳት ከሞተ ሞተ ነው፣ በስብሶ ፈርሶ ይቀራል። ሰው ግን በስብሶ ፈርሶ አይቀርም፣ ይነሳል ማለት ነው እና ሁለት ነፍስ አለው። ደማዊት ነፍስና ሕያዊት ነፍስ አለው ማለት ነው። ለእንስሳት ግን ደማዊት ነፍስ ብቻ ነው ያላቸው። የሚነሳውም በትንሣኤ ዘጉባኤ ወይም በዕለተ ምጽአት የሰው ልጅ ይነሳል ማለት ነው። በዳግም ምጽአት ክርስቶስ ዳግም ወደዚህ ምድር ሲመጣ፣ ለፍርድ ሲመጣ የሰው ልጅ ይነሳል። እንስሳት ግን አይነሱም። እንደሞተው በስብሰው ፈርሰው ይቀራሉ እና ይሄ ከእንስሳት የሚለየው ነው። ሌላ በተፈጠረበት ዓላማ ከእንስሳት ይለያል። የሰው ልጅ የተፈጠረበት ዓላማ ለምስጋና ነው። ለምስጋና እግዚአብሔርን ስሙን ቀድሶ መንግስቱን ለመውረስ የተፈጠሩ ቅዱሳን መላእክትና ሰው ናቸውና ስሙን ለማመስገን ክብሩን ለመውረስ ከተፈጠሩት መካከል አንዱ የሰው ልጅ ነው። እንስሳት ግን ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ የተፈጠሩ እንጂ ለምስጋና ልክ እንደ ሰው ልጅ መንግስቱን ለመውረስ የተፈጠሩ አይደሉም እና የተፈጠረበት ዓላማ ለምስጋና ለአገልግሎት ስለሆነ የሰው ልጅ ከእንስሳት በዚህ ይለያል ማለት ነው። ሌላ በአርአያ ሥላሴ የተፈጠረ በመሆኑ የሰው ልጅ ከእንስሳት ይለያል። በአርአያ ሥላሴ የተፈጠረ ነው ስንል በመጽሐፍ ቅዱስ ኦሪት ዘፍጥረት ላይ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር ብለው ከምድር አፈር አበጁት ነው የሚለው እና በሥላሴ አርአያ የተፈጠረ ስለሆነ ከእንስሳት ይለያል የሰው ልጅ። ሌላ የሰው ልጅ ሀሳቡ ረቂቅ፣ አይምሮው ምጡቅ ስለሆነ ይልቁንም ቁመቱ ከምድር እስከ ሰማይ፣ በተለይም ክርስቲያን ሲሆን በሚታይ በሚጨበጥ በጥቂት ቁመት ብናየውም ግን ምጡቅ ነው ማለት ነው። ቁመቱ ከምድር እስከ ሰማይ፣ ስፋቱ ከአድማስ እስከ ናየብ የሆነ እጅግ ምጡቅ የሆነ አይምሮ ባለ አይምሮ ነው ማለት ነው እና በዚህም ከእንስሳት ይለያል ማለት ነው። ሌላ ምግባር በተለይ ክርስቲያናዊና ሰብአዊ ስነ ምግባር ያለው ነው። ሰብአዊና ክርስቲያናዊ ስነ ምግባር ማለት፣ ክርስቲያናዊ ስነ ምግባር ማለት ቅዱሳት ምስጢራትን እየፈጸመ የቤተ ክርስቲያን ሕግጋትና ስርዓት እያከበረ የሚሰራቸው መልካም ስራዎች አሉ። ያዘነ የተከዘ ሲያጽናና፣ የተራበ ሲያበላ፣ የተጠማ ሲያጠጣ፣ ይሄ ክርስቲያናዊ ስነ ምግባር ይባላል። ሰብአዊ ስነ ምግባር ማለት ደግሞ ሃይማኖት እንኳን ባይኖረው መልካም የተቸገሩት ሲያይ ገንዘብ ካለው በገንዘቡ፣ ጉልበት ካለው በጉልበቱ የሚረዳው፣ የምንም ሃይማኖት ተከታይ ሆኖ ግን አዛኝ ሆኖ ሲያዝን ሲሰጥ፣ ለምሳሌ ሼህ አላሙዲ ገንዘብ ለተቸገረ ቢሰጡ ይሄ ሰብአዊ ስነ ምግባር ነው፣ ክርስቲያናዊ ስነ ምግባር አያሰኛቸውም። እና ልክ እንደዚህ መልካም ስራ ሲሰራ ክርስቲያናዊ ስነ ምግባር ሳይኖረው ግን ክርስቲያን ሳይሆን ወይም ሃይማኖት ሳይኖረው ግን መልካም ስራ ሲሰራ ይሄ ሰብአዊ ስነ ምግባር ይሰኛል እና ሰብአዊና ክርስቲያናዊ ስነ ምግባር ያለው ነው የሰው ልጅ። በዚህም ደግሞ ከእንስሳት ይለያል ማለት ነው።